ኢንሻአላህ የውዱ ስርዓታችንን ጨርሰናል። በመቀጠል ደግሞ ወደ ሰላት እየገባ ወደ መስጂድ ውስጥ እየገባን ነው። እንግዲህ ረሱላችንም ሰለላሁ ዐለይሂ ወሰለም ውዱ አድርጎ ከዚያ በኋላ ራሱን ሌላ ወሬ ሳይጋብዝ ሁለት ረክዓ የሰገደ ሰው አላህ Subhanahu Wa Ta'ala ወንጀሉን ይምርለታል ብለው ረሱል ሰለላሁ ዐለይሂ ወሰለም ባበሰሩ መሰረት ኢንሻአላህ ለሁሉም ሰላት አስተማሪ ይሆን ዘንድ ወደ ሰላት ፕሮግራም እየገባን ያለ ነው። እንግዲህ እንገባና ከሰላት ጋር በተያያዘም ያለውን ነገር ኢንሻአላህ አሁንም በእንቅስቃሴ ወይም ደግሞ በተግባር እንመለከታለን ማለት ነው። ኢንሻአላህ አሁን ያው ወደ መስጂዳችን እየገባን ያለ ነው። በምንገባ ሰዓት ቅድም እንደጠቀስነው የምንጠነቀቀው ስርዓት አለ። ወደ መስጂድ ስንገባ ቀኝ እግራችን ቀድሞ መግባት አለበት። ወደ ግራ በግራ መግባት የለብንምና ኢንሻአላህ በቀኝ እግራችን አስቀድመን ወደ መስጂድ ውስጥ እንገባለን። ቢስሚላህ الرحمن الرحيم። ክቡራና ክቡራት የፕሮግራማችን ተከታታዮች፣ በባለፈው ፕሮግራማችን የነብያችንን ሰለላሁ ዐለይሂ ወሰለም የውዱ ስርዓትን ተመልክተን ነበረ። በዛሬው ፕሮግራማችን ደግሞ ነብያችን ዐለይሂ ሰላቱ ወሰላም በሰጡን ትእዛዝ ባስተላለፉት መልእክት መሰረት ሰሉ ከማ ረአይቱሙኒ ኡሰሊ፣ ስሰግድ እንዳያችሁኝ ስገዱኝ ብለው ባዘዙን ትእዛዝ መሰረት የእሳቸውን የሰላት አሰጋገድ ስርዓት ዛሬ በተግባር እንማራለን። እንግዲህ በተግባር እንድንማርና የእሳቸውን አሰጋገድ እንደሰገዱት አድርገን እንድንሰግድ የሚያስረዱን ከባልደረቦቻቸው ከሰሓበተል ኪራም ረዲየላሁ ዐንሁም የተላለፈልን የእሳቸው ያሰጋገድ ስርዓት ትምህርት አለና ያንን ኢንሻአላህ በተግባር ለመመልከት እንሞክራለን ማለት ነው። እና እንግዲህ መስጂድ ውስጥ ወይም የአላህ Subhanahu Wa Ta'ala ቤት ውስጥ ነው ያለነው። ወደ ሰላት ስንገባ መስጂዶቻችን ሁሉ ወደ ካዕባ ፊቶቻቸውን አዙረው የተመቻቹበትና የተዘጋጁበት ተጨባጭ ነው ያለው። ወደ ቂብላ ዞረናል፣ ወይም ወደ ተከበረችው ካዕባ አቅጣጫ ፊታችንን አዙረናል። ወደ መስገድ ከመግባታችን በፊት እንዘጋጃለን ማለት ነው። እንግዲህ ስንዘጋጅ ቂብላችንን ከመጠበቅ በተጨማሪ ፊት ለፊታችን ግርዶሽ ወይም ደግሞ ሱትራ የሚባል ነገር እናበጃለን። ፊት ለፊታችን ሰው በእኛና በሰላታችን በቂብላችን መካከል ሰላት ውስጥ ሆነን ማንም ማለፍ ስለሌለበት እንግዲህ ያው እንደዚች አይነት ግርዶሽ ወይም ደግሞ ሱትራ እንጠቀማለን። ወይም ሊሆን ይችላል ብቻ ቁመቷ ቢያንስ ስንዝር የምታክል ቁመት ያላት ነገር እንጠቀማለን። ወይም ከዚያ በተሻለ መልኩ ምሰሶ ላይ መጠቀም እንችላለን። ምሰሶቻችን ወይም ደግሞ ግድግዳን ተገን አድርገን እይታችን እንዳይሰረቅብንና በሰላታችንና በቂብላችን መካከል ማንም እንዳይገባብን ወይም ደግሞ ማንም እንዳይረማመድብን የሚከልለን መከለያ ነው ማለት ነው ሱትራ ማለት ራሱ ጽንሰ ሐሳቡ። እና ይህን አይነት ሱትራ አድርገን ወይም ደግሞ ወደ ግድግዳ ቀርበን ምሰሶውን ተገን አድርገን ወደ ሰላት ከመግባታችን በፊት ይህን ቦታ እናመቻቻለን ማለት ነው። እና እኛና የሚከልለን ነገር ግድግዳ ወይም ምሰሶ 3 ክንድ ያህል ርቀት ልንርቅ ይገባናል። ከዚያ የበለጠም በጣም መራቅ የለብንም። በጣም ጋፑ መስፋት የለበትም። በጣምም ደግሞ ወደ ሱትራችን መቅረብም የለብንም። አስገዳጅ ነገር ካለ እንኳን ድንገት ወደፊት ጠጋ ብለን የሚያልፍ ነገር እንኳን ካለ ግድ በዚህ መሃል ማለፍ እንጂ ሌላ መንገድ እንኳን ባናገኝ ወደፊት ተጠግተን በጀርባችን እናሳልፍና እኛና ቂብላ መሃል ምንም ነገር መጋረድ የለበትምና ኢንሻአላህ በዚህ መልኩ ወደ ኋላም ተራምደን ቦታችንን በዚህ መልኩ እንጠብቃለን ማለት ነው። እና ሱትራን እንዲህ በዚህ መልኩ ሱትራችንን ካመቻቸን በኋላ ወደ ሰላታችን ልንገባ ነው ማለት ነው። በመቀጠል ደግሞ እንግዲህ ወደ ሰላቱ እንቆማለን። በምንቆምበት ሰዓት አቋቋማችንን ማስተካከል አለብን። ለብቻችን ሊሆን ይችላል የምንሰግደው፣ በጀማዓ ሊሆን ይችላል። ለብቻችን ስንቆም እግራችን፣ ጣቶቻችን አቅጣጫቸው ወደ ቂብላ መጠበቅ አለባቸው። በጣም መስፋት የለበትም፣ በጣም መጥበብ የለበትም። መካከለኛ በሆነ መንገድ እንከፍታለን። በሐዲስ እንደመጣው ለብቻችን ስንሰግድ ደግሞ እግሮቻችንም እንደዚህ ገጥመናቸውን ብንቆም ችግር የለም፣ እንደ ሐዲስ ማለት ነው። ነገር ግን እግሮቻችን ወደ ፊት ለፊት አቅጣጫ በትክክል በዚህ መልኩ መቆም አለብን። ከጎን በጀማዓም ስንሰግድ ግራና ቀኝላችን ላለ ሰው እግራችን እንዲያገኝና እግራችን እንዲገጠም እንሰፋለን ማለት ነውና አላግባብ የሆኑ አቋቋሞች አሉ። እንግዲህ እግራችን ወደዚህ ተንሻፎ ወይም ደግሞ ከቂብላ አቅጣጫ ስቶ መቆም የለበትም። አላግባብ እግራችን መስፋት የለበትም። መካከለኛ በሆነ መንገድ መስፋት አለበት። ግራና ቀኛችን ካለ ሰው ጋራ እግራችን እንድንገጥም ቀጥ አድርገን ስንቆም ጣቶቻችንም ቁርጭምጭሚታችንም ጎናችን ካለ ሰው ጋር መግጠም ይችላል። ነገር ግን እንደዚህ አድርገን ስንቆም ግን ጣታችን ብቻ ወይም ደግሞ ጣታችን ለማቆም ሰልፍም ለማስተካከል በጣም እንቸገራለን ማለት ነው። እና ሰልፉም እንዲጠበቅ እግሮቻችንም ሙሉ አካላችን ወደ ቂብላ መዞርም ስላለበት መቆም አለብን። ስንቆም ደግሞ እንደ እስላም አላህ Subhanahu Wa Ta'ala ወቁሙ ሊላሂ ቃኒቲን ነውና ቀጥ ብላችሁ ነው ሲባል ቀጥ ብሎ መቆሙ በ physically ደግሞ በዛሂር በሰውነታችንም ነው ውስጣዊ ነው ልቦናችንም ወደ አላህ Subhanahu Wa Ta'ala ብቻ ቀጥ ብሎ መቆም አለበት። አካላችንም እንዲህ መቆም አለበት እንጂ ስንቆም እንዲህ ተንሻፈን ወይም ደግሞ ድካምና የተለያየ መልኩ አቋማችን ወይም አካላችን ድካምንና መሰላቸትን የሚሆን Careless ቸልተኝነትን የሚያንጸባርቅ አቋቋም መቆም የለብንም። በስርዓት ረበል ዓለሚን ፊት፣ አላህ Subhanahu Wa Ta'ala ፊት ነውና የምንቆመው፣ ቀጥ ብለን መቆም አለብንና እንዲህ አይነት አንዳንድ ሰዎች አሉ እንደዚህ መልኩ ተደግፈው ሰው እየጠበቁ የሚመስሉም አሉ፣ ሰላት ላይ ቆመው ሳይሆን። እና በምንም መልኩ አቋቋማችን ማማር አለበትና ቀጥ ማለት አለበት እግራችን፣ ሙሉ physical ኣችን፣ ቂብላችን ፊት ለፊታችን ሁሉ ሙሉ በአጠቃላይ ቂብላችን አቅጣጫ ማግኘት አለበትና በዚህ መልኩ እግራችንም ፊታችንም እንዞራለን ማለት ነውና ሰልፎቻችን ላይ አንዳንድ የሚታይ ነገር አለ። በጣም የሰልፍ ጉጉት አጅር እናገኛለን በማለት ሰላታችን የባሰው ነገር ይበላሻል። በጣም ሰልፉን እናጣብቀውና እንደዚህ ተጉሎ የወታደራዊ አሰላለፍ እንሰለፋለን። በእንደዚህ መልኩ ይሆንና ሁሉም አንዱ ትከሻ ወደ ውስጥ ነው፣ አንዱ ወደ ውጭ የሆነ ግማሽ አካላችን ቂብላን ይስታል ማለት ነው። እና ያም እንዳይሆን በስነ ስርዓት ሰልፍ አጅር ከፈለግን ቀድመን መተን ሰልፉን ቀዳሚ ሰልፍ እንያዝ እንጂ ከኋላ መተን የግድ ሰልፍ አገኛለሁ ብለን የሰጋጆችንም የራሳችንም ቂብላ ማበላሸት ስለሌለብን ሰልፋችን በጣም ቡርቅቅ ብሎ መስፋት የለበትም። በጣም ደግሞ ተጣበን ደግሞ ኹሹዓችንን ማጣትም የለብንም። ሰልፋችንም ፊታችንም አቋቋማችንም መበላሸት ስለሌለበት ቀጥ ብለን በዚህ መልኩ ኢንሻአላህ ወደ ሰላታችንን ቂብላ አስተካክለን ሰውነታችንን እንቆማለን ማለት ነው። ከዚያ በኋላ እንግዲህ ወደ ቀጣዩ ኢንሻአላህ እንሸጋገራለን ማለት ነው። አቋቋማችንን ካስተካከልን በኋላ የሚቀጥለው ስርዓት የሚሆነው እንግዲህ ንያ አድርገናል። የምንሰግደው ሰላት ሱና ነው ፈርድ ነው? ምን አይነት ፈርድ ነው? ዙሁር ነው፣ ዓስር ነው፣ መግሪብ ነው፣ ዒሻ ነው? ለይተን አውቀናል። በልባችንም አስበናል። ከነየትን በኋላ ተክቢር አድርገን ነው አላሁ አክበር ብለን ወደ ሰላት የምንገባው። ከመግባታችን በፊት የሰውነታችን እንቅስቃሴ አካላችን በዚህ መልኩ ከተስተካከለ የእጃችን ይቀራል። እጃችን ወደ ተክቢራ ወይም ወደ ሰላት ከመግባታችን በፊት የምታደርገው ሁላችንም የምናውቀው እንቅስቃሴ አለ። ተክቢራ ላይ እጃችን እናነሳለን ማለት ነው። ስናነሳ እጃችን የሚነሳው በዚህ መልኩ ይነሳል። ጣቶቻችን ተዘርግተው ሙሉ መዳፋችን ወደ ቂብላ አቅጣጫ ዞሮ በዚህ መልኩ በጣምም እጃችንን ሳናጣብቀው ወይም ደግሞ በጣም እንደዚህ ሳንዘረጋው normal በሆነ መልኩ ራሳችንን free አድርገን እጃችን በዚህ መልኩ ይነሳል ማለት ነው። ዘርግተነዋል፣ ቀጥ ማለት አለበት። ከዚያም ደግሞ እንደዚህ ጣቶቻችን ቆሞ በዚህ መልኩ ያልሰፋ ያልገነነ ክፍተት ባለበት ሁኔታ ላይ እጆቻችን መዳፋችን በትከሻችን ትክክል እናነሳዋለን፣ ወይም ደግሞ በጆሮአችን ትክክል እናነሳዋለን። በዚህ ጆሮአችን እቺ ጫፍ ትክክል እንዲህም ማንሳት ይቻላል፣ እንዲህም በትከሻችን ትክክል ማንሳት ይቻላል። እና መዳፋችን ወደ ቂብላ አቅጣጫ ነው ሙሉ በሙሉ የሚዞረው። በዚህ መልኩ ሆነን እንደዚህ ብለን ተክቢራ እናደርጋለን። አንዳንድ የተለመዱ ስህተቶች አሉ። ብዙ ጊዜ ሰዎች ላይ የምናየው ስንዞር እጃችንን ወደዚህ እናዞረዋለን፣ እንዲህ እናዞረዋለን። ይሄ ስህተት ነው። ጆሮአችንም እንደዚህ የምናካ ሰዎች አሉ። ይሄም ስህተት ነው። ጆሮአችን መነካት የለበትም። በጆሮአችን ትክክል መነሳት አለበት እጃችን ነው እንጂ በሐዲስ የመጣው መንካት አይደለም። እጃችን እንዲህ ተዘርግቶ በዚህ መልኩ ጆሮአችን ድረስ ይነሳል፣ ወይም ደግሞ ትከሻችን ድረስ። በሁለቱም ረሱላችን ሰለላሁ ዐለይሂ ወሰለም ተጠቅመዋል። ከዚህ ውጭ ግን ከዚህ የበለጠ ማንሳት የለብንም። ከዚህ በታችም ደግሞ አንዳንዱ የተለመደ ስህተት አለ። እንዲህ አድርገንም ደግሞ ከዚህ ከታችም ደግሞ አንዳንዱ እንደዚህ ያደርጋል። ዝም ብሎ አነሳም አይባልም፣ ሱናውን አልፈጸመም፣ ወይም ሱናውን አልተወም። ሌላ በሱናው መካከል ሌላ አዲስ ነገር ሰራ መስራቱ ላልቀረ። ስለዚህ ሱናውን ጠብቀን ስናነሳ መዳፋችን ወደ ቂብላ መዞር አለበት። ከዛም በትከሻችን ትክክል ወይም በጆሮአችን ትክክል እንደዚህ ይነሳል ማለት ነው። በዚህ መልኩ እጃችን እናነሳና አላሁ አክበር እንላለን። ወይም ደግሞ እጃችን አንስተን ከጨረስን በኋላ አላሁ አክበር ማለት አላሁ አክበር ከፊትም መሆን ይችላል፣ ከእጃችን ጋርም እኩል ማለት እንችላለን። እጃችን እንደዚህ አድርገን ቦታችን ላይ ካሳረፍን፣ ደረታችን ላይ እንዲህ ካሳረፍን በኋላም አላሁ አክበር ማለት እንችላለን ማለት ነው። ስለዚህ ሰላታችን በልባችን ነይተናል። ከዚያ በምላሳችን ጮክ ብለን እጃችን በዚህ መልኩ አንስተን አላሁ አክበር እንልና እጃችንን እናሳርፋለን። የት እናሳርፋለን? ደረታችን ላይ ግራችን ይቀድምና ቀኝ እጃችን ከላይ እንደዚህ ያርፋል ማለት ነው። በዚህ መልኩ እጃችንን እንደዚህ አድርገን ደረታችን ላይ እናሳርፋለን። ወይም ደግሞ በቀኝ እጃችን ግራ እጃችንም እንደዚህ መጨበጥም ይቻላል። ደረታችን ላይ ሆኖ እንደዚህ መያዝ እንችላለን። ወይም ደግሞ ዝም ብለንም እንደዚህ ማሳረፍ እንችላለን። በዚህ መልኩ ስንቆም እጃችን ይህንን ስርዓት ይጠብቃል ማለት ነው። በዚህ መልኩ እንቆማለን። ለአላህ እጅ ሰጥተናል። ዱንያችንን፣ ሐሳባችንን፣ ጉዳዮቻችን ሁሉ ወደ ኋላ ጥለን ፊታችን የቆምንበት አላህ ፊት የቆምንበት ትልቅ ዒባዳ ብሶብናል። ለዚህ እጃችን በዚህ መልኩ እንይዛለን። ይህ እንግዲህ ሰውነታችን ሁሉ እንቅስቃሴያችንን ለአላህ አስረክበናል። ከዚህ በኋላ ከዚህ ከሰላቱ እንቅስቃሴ ውጭ ያሉ እንቅስቃሴዎችን አንንቀሳቀስም ብለን እንግዲህ ራሳችንን እያዘጋጀን ነው ማለት ነው። ዑለሞች እንግዲህ ይህች ያቋቋም ስርዓት ራሷ ኢማሙ አህመድ ሲጠየቁ ምን አሉ? ለአላህ ራሳችንን ማስተናነሳችንን፣ ራሳችንን ለአላህ Subhanahu Wa Ta'ala ማዋረዳችንን የምናንጸባርቅበት የዒባዳ ስርዓት ነው ይላሉና።